የኢትዮጵያ አቪዬሽን ዩኒቨርሲቲ ለረጅም ዓመታት ለኢትዮጵያ አየር መንገድ ብቁ የሆኑ ባለሙያዎችን እያሰለጠነ እንደሚያቀርብ ይታወቃል። ዩኒቨርሲቲው በአብራሪነት፣ በቴክኒሻንና በበረራ መስተንግዶ እንዲሁም በንግድ ስራ ዘርፍ ላይ ያሰለጠናቸውን ከ460 በላይ ተማሪዎችንም አስመርቋል። ዩኒቨርሲቲው ከኢትዮጵያውያን በተጨማሪ ለሌሎች ሀገራትም ስልጠና እየሰጠ ተማሪዎችን በማስመረቅ ላይ እንደሚገኝ ተናግሯል።
የኢትዮጵያ አቪዬሽን ዩኒቨርሲቲ ለኢትዮጵያ አየር መንገድ ብቻ ሳይሆን ለኢትዮጵያ አየር መንገድ partner airline ኦች እንደ አስካይ፣ እንደ ማላዊያን፣ ዛምቢያ የመሳሰሉ አየር መንገዶችን እንዲሁም ለሌሎች የአፍሪካ አየር መንገዶች እጅግ ብዙ የአፍሪካ ወጣት ልጆችን እያሰለጠነ የአቪዬሽን ባለሙያ አድርጓል። ለሌሎችም ከአፍሪካም ወጥቶ አሁን ለኤዥያም፣ ለህንድ፣ ከፊሊፒንስ የመሳሰሉ ሰዎችም እየመጡ የዓለም የአቪዬሽን requirement ን ለማሟላት ጥረት እያደረገ ይገኛል። ሰልጥነው ለራሳቸውም ስራ እንዲያገኙ፣ ለኢትዮጵያም የውጭ ምንዛሬ ገቢ እንዲያስገኙ፣ አቪዬሽንን በአጠቃላይ እድገት እንዲኖረው ለማድረግ ከፍተኛ አስተዋጽኦ እያደረገ እንገኛለን።
ተመራቂ ተማሪዎቹ ለአየር መንገዱ እድገት የራሳቸውን አሻራ ለማኖር እንደሚሰሩ ተናግረዋል።
ኢትዮጵያ አየር መንገድ እንደምናውቀው አሁንም እያደገ ያለው ከዚህ በላይ የሚያድግ ድርጅት ነው። ለዛ ድርጅት ላይ ባለሁበት position በታማኝነት በማገልገል የእድገቱ ተካፋይ በመሆን እፈልጋለሁ ማለት ነው።
በአየር መንገዱ ማለት የመጀመሪያ ሴት fireman ኦች ነን። ያው አይሮፕላኑ ያው crash ሲያደርግ እንዴት ማጥፋት እንዳለብን ያን ሁሉ ያው በስልጠናው መሀል አሳይተውናል። ያው ስልጠናውን ስለወሰድኩ እወጣዋለሁ ብዬ አስባለሁ።
Challenge ኦቹን most of our training concern የሚያደርገው የ emergency type ኦችን ነው እና ብዙ ጊዜ እኛም ስንሰራ almost ከ3 ወር እና ከ4 ወር ነገር እንደዚህ አብዛኛውን የሰራነው የድንገተኛ አደጋዎችን simulate እየተደረገልን በ simulator ውስጥ ነው የምንሰራው፣ practice የምናደርገው። So already aware ሆነን ነው የምንገባው ማለት ነው።
ሌሎች ሀገራትን of course travel ማድረግ እና የተለያየ culture ን ማግኘት is amazing። እና ከሁሉም ደግሞ በጣም የሚገርመው like እዚች ጋር የኢትዮጵያን ባንዲራ ይዞ መብረር በጣም የሚገርም ስሜት አለው።
የኢትዮጵያ አቪዬሽን ዩኒቨርሲቲ ለኢትዮጵያ አየር መንገድ ስኬታማነት የሚያበረክተውን አስተዋጽኦ ይበልጥ አጠናክሮ እንደሚቀጥል አስታውቋል።